በዛ ሰዓት እኔ እሱን አለማፍቀር እችላለሁ?
ሀይሚ ግን እርግጠኛ ነሽ በምታወሪው ነገር?
ነገር ልክ አይደለም ጌታ።
እኔ ግራ
በቃ አጠገቤ እንዳትደርስ አልፈልግም።
ሀይሚ የምታወሪው
በጣም የሚያሳፍር prank፣ በጣም የሚያሳፍር prank፣ በሀይሚ ህይወት መጫወት በጣም ነው የምታሳዝነው። ብሩኬ ከምር በጣም ነው የምታሳዝነው። በጣም ያሳፍራል። እንዴ በሚዲያ ላይ እንደዚህ ይሄማ prank አይደለም። ሀይሚ እውነቷን ነው። ኧረ እኔ prank ጠላው፣ prank ጠላው፣ prank ጠላው። ፍፄን ደግሞ አውቃ ነው ለነገሩ፣ ሀይሚ አውቃ ነው፣ አውቃ ነው። ብልጥ ናት እኮ ሀይሚ አንዳንዴ ማለት ነው። ጀግኒት ናት ደግሞ። እንዴት ነው የምታፈቅረው ፍፄን? ግን prank በዚህ prank በጣም የሚያስደነግጥ እና በጣም የሚደብር prank ነው። ሌላ ሰውን prank ይሰራል፣ ግን የሚደብር prank ነው። ግን ውዶች እዚህ ጋር እንዳለ ልንገራችሁ፣ normal ሀይሚ ታፈቅረዋለች። ግን እዚህ ጋር ሀይሚም ብሩኬ ፍቅረኛዬ ናት አላለም ከዚህ በፊት። ሀይሚና ብሩኬ only just for ስራ ነው የተገናኙት። በአጋጣሚ ያው ሀይሚዬ ፍቅር ጠልፏታል። ከዛን ወዲያ ግን ባልና ሚስቶች ሲሆኑ ነው ይሄ prank የሚያናደው። ገባችሁ? ብዙም መናደድ የለብንም ማለት ነው። You understand ሳ ሁለቱንም መሳደብ የለባችሁም። ለምን እነሱ ባልና ሚስቶች አይደሉም። ሽማግሌ የተላከበት የሰርግ ምናምን ሲሆን ነው እንጂ የሚያናደው። ይሄ ብሩኬ ከዚህ በፊት እንደማያፈቅር እንደዛ ነው፣ እንዲሁ just friend ለዩቲዩብ እንደሆነ ነው የተናገረው። ሆኖም ግን እንደ ሰውኛ ስናስብ እኛ ሴቶች ያው ልባችን እንደ ጡታችን የተንጠለጠለ ነው። ብሩክን አፍቅረዋለች። በደንቡ በራ እየውላችሁ ብሩክን ታፈቅረዋለች ከዚህ በፊት ማለት ነው። እና ብሩክ የሰራው ነገር በጣም የሚደብር ነው ማለት ነው። የሚደብር ነው ወላሂን ይደብራል። ያኔ የምታፈቅሩትን ሰው አስቡ። ለ prank ተብሎ ሲተሻሽ ከአንዱን ሲያቅፍ አንዱን ሲያቅፍ ለዶላር እና ብሩክ አጥፍተዋል totally ማለት ነው።
እሺ አንቺ እኮ
ያለኝ እኮ አውቆ እኮ ነው።
እኔ ምክንያት አለኝ እነግርሻለሁ። እሱን ሌላ ቀን።